ስሜ አቡበከር ኑረዲን ይባላል።
አቡበከር ኑረዲን። መርሐባ። ከየት ነው የመጣኸው?
ከጎሮ። ከጎሮ።
ጎሮ እዚሁ። ምን ይዘህልን መጣህ?
ግጥም።
መርሐባ። ረጋ ብለህ ቀስ ብለህ ታነብልኛለህ።
ቢስሚላህ ራህማን ራሂም። ሀቢቢ የእኛ ናፍቆት። ቢስሚላሂ ብዬ ልጀምር በኢስሙ፣ በፈጠረን ጌታ በሆነው ከሪሙ። እስቲ ልንገራችሁ ስለ ረሱላችን፣ በደንብም አዳምጡኝ ስጡኝ ትኩረታችሁን። በእናቱ ሆድ ሆነው ገና ሳይወለዱ አባቱ አብደላ ወደ አኼራ ሄዱ። ረሱል ተወለዱ በሰኞ 12 በረቢዐል አወል በዝሆኖች ዓመት። እርሶ ሲወለዱ ፈካ ብርሃኑ፣ ቤተ መንግስት ሁሉ ወጣ ብትንትኑ። የሐበሻ ንጉሥ በእርሶ ውልደት ዓመት ወታደር ዝሆኑን ላከ ከፊት ለፊት። ካዕባን ሊያፈርሱ ሊያወድሙ ሀገር፣ አላህ አጠፋቸው ለእርሶ ክብር። በ6 ዓመቶ እናታችሁ ሞተች። የአባቶን ቀብር ዘይራ የመጣች በመህል መንገድ ላይ ከእርሶ ተለየች። በአብዋእ መንደር ላይ እዛው ተቀበረች። ሙሉ ሐላፍትና ወስዶ አያታቸው ከአሚና በኋላ እሱ አሳደጋቸው። 2 ዓመት ያህል ከቆዩ በኋላ አያታቸው ሄደ ፈጥኖ ወደ አላህ። አያታቸው ሲሞት ሲሄድ ወደ አኼራ አጎታችሁ መጣ ሊወስዶት በተራ። ምንም ያልነበረው በጣም ድሃ ነበር። እርሶን ግን ሲወስዶት መጣ የሪዝቁ በር። ያግዙ ነበረ ረሱል ላጎታቸው፣ ፍየልን ጠብቀው ገንዘብ ተሰጥቷቸው። በ40 ዓመቶ አላህ ላኮትና ስቃዩ በረታ በዛቦት ፈተና። ኢስላምን ተቀበል ብለው ስላወሩ ሊገድሎት ፈለጉ ሳያውቁት ሚስጥሩ። ኡበይን ኢብኑ ኸለፍ ምራቁን ተፋቦት ላኢላሃ ኢለላህ በል ብቻ ስላሉት። ሱጁድ ወርደው ሳለ እየሰገዱ ሰላት ለኡመቶ ሲሉ ነው ፈርስ የተደፋቦት። ችግሩ ሲበዛ እሳቱ መንደዱ ወደ ጣይፍ ሀገር ቶሎ ተሰደዱ። የጣይፍን መሪ ሄደው ሲጠይቁ እንኳን ሊሰማቸው በቁጣ ተንቃቁ። ሞኝና ባሮችን ሕፃናቶች ሳይቀር በድንጋይ በመምታት ጀመሩ ማባረር። ነቢዩ ደማቸው ተረከዝ ላይ ሞላ። ነቢዩ ደማቸው ተረከዝ ላይ ሞላ። መሬት እንዳይነካ ጠረጉት ከኋላ። ዘይር ለእርሶ ብሎ ድንጋይ የመለሰ አናቱን በድንጋይ ተፈንክቶ አረፈ። መላኢኮች ወርደው ሊያግዟችሁ ቢጠይቆት ማያውቁ ሆነው ነው ተው ማራቸው አሉት። ከዚያም ተመለሱ ሄዱ ወደ መካ፣ እረፍት ያገኙ እንቅልፋቸው አይለካ። ለኡመቶ ሲሉ እርሶ የለም ያልሆኑት ነቢየኛ ናፍቆት የዓለሙ ረሕመት፣ ነቢየኛ ናፍቆት የዓለሙ ረሕመት። እዝነት ሰጪነትን ትዕግስትን ከረሱል አይተናል። የአሁን ጊዜውማ ግን ያለበትን ሐለት ረስቷል። የሚጠቅመውን ትቶ ማይጠቅመውን ይዟል። የሚጠቅመውን ትቶ ማይጠቅመውን ይዟል።
ማሻአላህ። ያው የመጀመሪያ ውድድርም ስለሆነ የመጀመሪያም ቀራቢ ስለሆንክ ቆንጆ ነው። ስንት ዓመትህ ነው?
14።
አስራ
አራት።
14። ማሻአላህ። ኢንሻአላህ በአስተያየቱ አሁንም ሆነ በየሚቀርበው ሰው የሚሰጡ አስተያየቶች ለቀጣይ ተወዳዳሪዎችም አሁን ላሉትም ለተመልካቾችም ቋሚ ጥቅላዊ የሆነ ትምህርትን እንዲወስዱበት አይነት ይሆናል። በአሁኑ ቆንጆ ነው ብቻ ብዬ ልለፍ ያሁኑን።
ከዚህ በፊት አንተ ሙሉ ለሙሉ focus ሆነ ያደረከው ከመድረክ ያለህን ከተመልካች ጋር ያለህን የአነባበብ ስልት እነዚህ ያለ አይደለም። ግጥም ሲነበብ ከዚህ በፊት ታውቃለህ አይደል? በአማራ መልኩ ቢሆን ልጅም ስለሆነ እየተማረ የሚሄድ ነገር ነው። ጥሩ ነው። ግጥሙ ያንተ ነው? ራስህ አንተ የጻፍከው? ይበልጥ ግን እነዚህ ያሉትን ነገሮች ግጥም የአነባበብ ስልቶች አሉት። ወረቀት ላይ ብቻ ነው focus ሆነ ያደረከው። እነዚህ ነገሮች ይሻሻሉ ጥሩ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። ከፊት ለፊቴ ብዙ የጓጉና የናፈቁ አይኖች ይታዩኛል። በመጀመሪያ አላህ ሱብሓነሁ ወተዓላ ከተለያየ ቦታ በዚህ መልኩ በሌላ ሳይሆን በዚህ መልኩ እንድንተዋወቅ፣ የምንተዋወቁትም የማንተዋወቀውም በዚህ መልኩ እንድንተዋወቅ አላህ ስለፈቀደ ምስጋና ለአላህ ይገባው። የናፈቁትንም አይኖች አላህ በህልምም በውንም፣ በህልም የብዙ ናፍቆትን ይጨምራል፣ በውን አላህ ሱብሓነሁ ወተዓላ ያገናኘን እያልኩኝ ወደ መጣሁበት እመለሳለሁኝ።
እሺ፣ ከየት ነው የመጣሽው?
የመጣሁት ከደሴ ከ7 ኪሎ ሜትር ትንሽ ገባ የምትል ቦሩ ስላሴ ከምትባል አካባቢ ነው። ስሜ ሮዛ ይባላል።
ከደሴ ለውድድር ነው የመጣሽው እዚህ?
አዎ።
በምን ዘርፍ ነው የምትወዳደሪው?
በግጥምና በስነ ጽሁፍ።
መልካም። እሺ።
የግጥሜ ርዕስ መጡልሽ ቢሉኝ ይላል። መጡልሽ ቢሉኝ አላህ ላከልሽ፣ ኻሊቁ ፈጣሪሽ ከነፍስያሽ በላይ የሚሳሳልሽ፣ ከሁሉ አስበልጦ ሙስሊም ያረገሽ፣ አጋር የማይሻው አንቺን ሲፈጥርሽ፣ ያንን የውበት ጥግ የሰውነት መለኪያ ላከልሽ ቢሉኝ መፈንደቄ በዛ በጣም ደስ አለኝ። አሉሽ ቢሉኝ ወዳጅ የተሸለምሽው፣ በህልምሽ በእውንሽ ከቶ ያላለምሽው፣ አሉሽ ቢሉኝ ወዳጅ የሚሳሱልሽ፣ የሾህ መንገድሽን የሚጠርጉልሽ፣ ለአንቺ መንገድ መጓዝ አቅጣጫና ቦታ የሚመርጡልሽ፣ ደም እንባ የሚያለቅሱ የሚሰውልሽ፣ የሚሆኑሽ ላንቺ ጠበቃ ዋስሽ መጡልሽ ቢሉኝ ወደር አጣሁለት ደስታዬን በጣም ደስ አለኝ። አሉሽ ቢሉኝ ወዳጅ መጡልሽ ቢሉኝ በታችኛው አዛብ እኔ እንዳልቀጣ የሚያነቡልኝ ከየት ላምጣ ቃላት መግለጫ አጠረኝ። ቢናፍቁኝ እኔን ባዛን በሶላቱ ስማቸው ሲጠራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየተባለ በሙሂቦች አፍ ስማቸው ሲዘራ እየተደነቅኩኝ ከእግር እስከ ራሴ ደስታ እየወረረኝ ለእንዲህ አይነት ነብይ ነገ የሳቸው አይን በደስታ እንዳየኝ ከቆምክበት ቦታ የእኔ ስም ሲጠራ ከቶ እንዳያፍሩብኝ ከወረረኝ ደስታ የሐሴት መዋዠቅ ባልወጣሁ እያልኩኝ ደስታዬን አንግቤ ነፍሴን ላስጠነቅቅ ትንሽ መለስ አልኩኝ። ብዬ አስጠነቀቅኳት፣ ታይ አታሳስችኝ፣ መስመርሽን መንገድ አታስችኝ፣ በህይወት ድልድይ ላይ ሙሉ ነሽ አትበይኝ፣ በዚያች የቅያማ ቀን ሸፋአ ላትሆኝኝ፣ ጥላ በሌለበት ጥላ ላትሆኝኝ፣ ምርኩዝ በሌለበት ምርኩዝ ላትሆኝኝ፣ በብርሃኑ የዘላለም ቤቴ ጨለማን ልትሰጪኝ፣ አካሎቼን ሁሉ ኃጢአት አሰርተሽ ጠበቃ ላትሆኝኝ ብዬ አስጠነቀቅኳት፣ ተይ አታሳስችኝ። ከዚያም አሰብኩና ትንሽ ስለሳቸው ከጎደሎ ባህሪ ልቤ እያጠራቸው ስለ አራቱ ፊደል እስኪ ልግለጻቸው። ሙሐመዴ ልበል እስኪ ተመልሼ በደስታ ሞላለሁ ሳነሳሁ መልሼ። በመጀመርኩና መነሻዬ እና መድመቂያ ያልኩሁ ሀንም አስከትዬ ሀሴቴ አልኩሁ መንም ደገምኩና መዳረሻዬና መንገዴ አልኩሁ በደም ጨረስኩና ደም ስሬ አልኩሁ ስምህን የጠላ አኒ ባይናችን አላህ በራህመቱ ከኛ ያንሳልን። አላህ በራህመቱ ከኛ ያንሳልን። ሰላም አለይኩም ወራህመቱላህ።
ማሻአላህ ቆንጆ ነው። ግጥምን በተመለከተ ቆንጆነቱ እንዳለ ሆኖ ቆንጆ ጥሩ ጥሩ የሚባለውን ነጥብ ሳይ አነባበብሽ ቆንጆ ነው፣ ንቅት ብለሻል። ከግጥም ከመጻፍ አንጻር ግን ለሁሉም እንዲወስደው እንዲማርበት የምፈልገው ትልቁ ነጥብ ግጥም ፊደል የመጨረሻ ሆሄዎች ቤት እንዲመቱ ማድረግ ላይ ብቻ ትኩረት መስጠት ሳይሆን ግጥም ትልቁ ስራው አዲስ ሀሳብ ባይነሳም፣ አዲስ ጉዳይ ባይነሳም ግን ያንኑ ራሱን ጉዳይ አዲስ አስመስሎ የማቅረብ ሂደት ያን መከተል ሲችል ቆንጆ ግጥም ይወጣዋል። ወደ መሀል ገደማ ትንሽ አሁን ያልኩትን ሀሳብ ተነስቶበታል ያንቺ ግጥም ላይ። ይበልጥ ግን ሙሉ ከጅማሮ እስከ መጨረሻው ይህን አካሄድ ቢይዝ ለሁሉም ግጥም ለሚሞክርም ግጥም ለሚጽፍም ሰው ምንድን ነው የሚባለው፣ አድማጩን፣ ተደራሲውን ወይም ተገጣሚውን፣ ግጥም ሰሚውን፣ አንባቢውን ሲሰማው የሚያውቀው የለመደው ነገር ሆኖ ሳለ ሲያነበው ግን እሱ ባይተዋር ማድረግ ነው ሰሚውን። እንደዚህም ይጻፋል እንዴ፣ እንደዚህም ሀሳብ ይገለጻል እንዴ ማለት መቻል አለበት። የዚ አይነት አጻጻፍ ሲለመድ ግጥም እየተስተካከለ ይመጣል። ከቤት መምታት ከሚለው ከፍ ተደርጎ ሲታይ ማለት ነው። እንደ ጠቅላላ እንዳልኩት መጀመሪያ ላይ የመጀመሪያም ስለሆነ ይሄ ጥሩ ነው ብዬ ጥሩ ነው እላለሁኝ።
እሺ፣ ኡስታዝ እንዳለ ሆኖ ይዘቱ አሪፍ ነው። እኔ አሁንም እንትን ምለው መድረኩ ያንቺ ነው። ረጋ ብለሽ ከዚህ በተሻለ ሁኔታ በአማረ ግጥም የራሱ የአነባበብ ስልት አለው። የመዝጊያ አባባሎች አሉ። ስትነሽ ያላል ይዘቱ በጣም አሪፍ ነው፣ ተመችቶኛል። ከዛ በተጨማሪ ያለው ሁኔታ መድረክ ላይ የአንቺ መድረክ ነው፣ መጠቀም ትቻለሽ። ከዚህ በተሻለ ረጋ ብለሽ እንደ መጀመሪያ ስለሆነ ነው፣ ጥሩ ነው። እኔ ጋርም ያለው
ስነ ጽሁፉን በዚህ መቀጠል እችላለሁ።
አለ ስነ ጽሁፍም?
አዎ።
እሺ፣ አጠር አድርገሽ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የስነ ጽሁፉ ርዕስ ንገሩኝ ይላል። ያው ከእንግዲህ ርዕሴ ንገሩኝ ነውና ጥያቄ አለኝ ብዬ አላስጨነቃችሁም። ምክንያቱም አውሪ፣ ተናገሪ፣ እወጂ ስለሚለኝ የእሳቸውን ነገር ይዤ መደበቅ ስለማልችል፣ እስኪ ንገሩኝ፣ ከዚህ ምድር ላይ በመምጣታቸው የተከፋለ እንዴ? ንገሩኝ። መቼም የለም አትሉኝም፣ መልስም ስላለው እስኪ እኔ ልመልስ። ሸይጣን ለአነቱላህ አለይህ እሱ ነው የተከፋው በእሳቸው መምጣት አይደለም እንዴ? ያን ያክል ጮኸው። እስኪ ንገሩኝ፣ ማን አለ ህይወት ዘመኑን ለኛ የኖረ የተሰቃየ ያልተመረረ? እስኪ ንገሩኝ፣ በእሳቸው አይደል እንደኛነታችንን ያወቅነው ሰው መሆንን የተማርነው? አላህ አይደል እንደ ያወደሳቸው በተከበረው ቁርአኑል ከሪም? በእሳቸው አይደል እንዴ ሽርክና ኢባዳንስ የለየ ነው? እስኪ ንገሩኝ፣ ማንስ አለ እንደ ሙሐመድ አላሁ ተዓላ በተአምሩ በአንድ ፍታ በምትጠፋ የሸረሪት ድር የደበቀው? ማን አለ እንደሳቸው የላቀ ኩራትን ያልሰነቀ መተናነስን የታጠቀ? ንገሩኝ፣ ማን አለ እንደ ሙሐመድ አንተን አንቺን እኔን የሚወድ? አያውቁህ አያውቁሽ አያውቁኝ፣ ግና የኛ ውድ ነቢይ አለቀሱልህ አለቀሱልሽ አለቀሱልኝ፣ ለእኔ ወንጀል ማህርታን ለመኑልኝ። ንገሩኝ አበዛሁ። እስኪ እኔም ልንገራችሁ፣ ማንም እኮ የለም እንደ ሙሐመድ የተሰቃየልን፣ ማንም የለም እኮ ለእኛ ሲል የተጨነቀ በሂራ ዋሻ ውስጥ የተጠበበ የለም እኮ። ልንገራችሁ፣ እሳቸው እኮ በእኛ መደሰታቸው ማግኘት ማጣታችን መክበር መታየታችን እኮ አይደለም። የእሳቸው እኮ በእኛ መደሰት ሂዲያን ማግኘታችን እኮ ነው። በዚያ የጦር ዘመቻ ወዳጆቻቸው፣ ተከታዮቻቸው እራሳቸውን ለመስጠት ለኢስላም ሲሽቀዳደሙ የአላህን አንድነትና እውቅና ለማስፋፋት ደፋ ቀና ሲሉ ያ ነበር የእሳቸው ደስታ። ተንኮለኞች፣ ጠማሞች የተለያዩ የስቃይ አይነቶችንና ሰቆቃዎችን ሲያደርሱባቸው የእሳቸው መደሰት እኮ የምዕመናኑ በእምነታቸው ላይ፣ በእውነተኝነታቸው ላይ፣ በተአማኒነታቸው ላይ፣ በስብዕናና በፍጹምነታቸው ላይ ለእምነታቸው ማደር ነበር እኮ የእሳቸው ደስታ። እስኪ ልንገራችሁ፣ ማንም እኮ የለም ድልን ተቀናጅቶ የማይደሰት፣ የደስታን ቀን የማያሳልፍ፣ ደስታውን የማያውጅ ማንም እኮ የለም። ግና የኛ ውድ ነቢይ ዓለይሂ ሰላቱ ወሰላም አይደለም ተደስተው ይቅርና ተከፍተውም መመለሻቸው ወደ አላህ ነበር። ነቢዩና ሀቢቢ ቢኖራቸው ባይኖራቸው ቢያጡ ባገኙ የማይገርማቸው ለአዱንያ ግድ የሌላቸው አስደናቂ ባህሪ የሚታይባቸው እሳቸው ብቻ እኮ ናቸው። ሊገሏቸው የመጡትን እኮ ማራቸው አያውቁምና ብለው የሚለምኑ ነቢይ እኮ ናቸው። እስኪ መለስ ብዬ ልጠይቃችሁ፣ ከፍጡራኖች ሁሉ አለኝ የምትሉት ማን ሰው አላችሁ? በሁሉም የህይወት ዑደት ላይ ሁሌ ትዝ እያለ የሚናፍቃችሁ ንገሩኝ እስኪ ማን አለ? ጠላትን ይቅር ባይ፣ ለሐሰት ሐሰት ለእውነት ተጋዳይ። የእኛ ነቢይ እሷቸውን ሊገሏቸው የሚዝቱባቸውን ቢማርኩም እንኳ እንዳይረቡ እንዳይጠሙ ምግብና ውሃን የሚያመጡ ውድ ነቢይ እኮ ናቸው። ምክንያቱም የእሳቸው መምጣት ሚስጥሩ ይህ አይደለምና የአላህን አንድነት ለማስተማር ነውና። ማንም እኮ የለም እንደሳቸው አንድም ቀን ስለ ራሳቸው የማይጨነቁ ለእኛ የሚያነቡ ትርፋ ትርፍን ከቤታቸው የማያስቀምጡ ተወዳጅ ነቢይ እሳቸው ብቻና ብቻ እኮ ናቸው። ተመለሻለኝ ልመለስ ልቤ አሁን ባልችልም መድረስ ጋር ልቤ ልንሳፈፍና ልድረስ በህልሜ ከሙሂቦች ጋር ካሉ አጠገቤ እውን እስኪሆን ትልቁ ህልሜ። ከፊት ለፊቴ አየሁ ፊቶችን አንቱነትሁን የናፈቁሁን ተቀምጠዋል ከፊት ለፊቴ ተሰድረው ያንቱን ጣፋጭ ስም መስማት ናፍቀው በጥሩ ቃላት መስማት ጓጉተው ጥማቸውን ላውጣው እስኪ ልድገምና ስምህን ላግነው እኔ ልክሰልና ከቃላት ከፊደል ልፈላልግና አህመድን ሙሐመድ እያልኩ እንደገና ተፈቃሪ እንዳንቱ በዓለም የለምና ስምህ ነው ሙሐመድ የአራት ፊደል ጥምርት፣ የብዙ ትርጉም መፍለቂያ፣ የአንድነት ተምሳሌት፣ የዓለም ሕዝቦች አርአያ፣ አንቱ ነህ ሙሐመድ የማንነታችን መኩሪያ። በጥቂቱም ቢሆን ሁሉንም ዟዙሬ መለስ አልኩኝ፣ ይህን የሰው እንቁ መግለጫ ቃላቶች ቢያጥሩኝ፣ እንዲህ እንዲህ እያልኩ የባህሩን ዳርዳር ዙሪያውን ከዞርኩኝ፣ የባህሩን ጥልቀት እንዲትለኩልኝ ለእናንተው ተውኩኝ። ሰላም አለይኩም።
ማሻአላህ፣ እንደ መጀመሪያው የግጥም መልክ አለው። ይህም ከመጀመሪያው ሀሳብ ጋር የተያዘ ነው። አንድ አይነት ቀለም ያለው ነው። እንዳልኩት መጀመሪያ የጠቀስኩትን ነጥብ ሰምተሽኝ ከሆነ እሱ ላይ ትኩረት ብታደርጊ የለውጥሽ መንገድ እሱ ይመስለኛል። የሚቀርብበት መንገድ ከመንገር ወረቀት ላይ በቀለም ሲሰፍር፣ ጽሁፍ ሆኖ ሲጻፍ አንድ ጉዳይ ልታስተላልፊው ልትነግሪው የፈለግሽው ነገር በተለምዶ ከሰው ጋር ከምትነጋገሪው ከምታስተላልፊበት መንገድ ጽሁፍ ሲሆን መንገዱ ለየት ማለት አለበት። ያንን መያዝ ለውጡ ይመጣል ብዬ ተረድተሽን ከሆነ አሁን የገለጽኩትን ለውጡ እዛ ላይ ያለ እላለሁ። ግን ያስደሳኝ ነገር የሚጽፉ ሴቶች ወደ ጽሁፍ መውጣት አለባችሁ፣ ቀለማችሁ መታየት አለበት፣ እዛ ላይ ትኩረት መሰጠት አለበት። ያ አስደስቶኛል። ለዛ ጥሩ ነው እላለሁ። ይሄኛው ነው።
ጥሩ ነው። እኔም እንደዛው ይበል የሚያሰኝ ነው። እያሳደግሽ የምትሄጂው ነገር። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣሽ።
እንኳን አብራችሁ ቆያችሁ።
ማን ልበል ስምሽን? ከየት ነው?
ሀያት ሙባረክ እባላለሁ። ከአያት።
ከየት?
ከአያት።
ከአያት። እዚሁ አዲስ አበባ ነሽ?
አዎ።
በምንድን ነው የምትወዳደሪው? የምን ዘርፍ?
በግጥም።
አየ።
የግጥሜ ርዕስ ቀንተናል ይሰኛል። ቀንተናል ቀንተናል። ይኸው ድፍን ዓለም ሙስሊም የተባለ ረሱላችንን ወዳለው አለ። ሁሉም በየቋንቋው ሁሉም በየዘርፉ ስለ ረሱላችን የቻሉትን ጻፉ። ሁሉም ባንድ ጮሁ መስዋዕትን ተመኙ በጀነት ጎረቤት ሆነው እንዲገኙ። እውነት ልንገራችሁ ሺ ጊዜ ቢደሙ በመሀባ አብደው እላይ ታች ቢሉ ሀቢቢን ወደው በረሱል ፍቅር በረሱል ውዴታ ማን ነው የሚሰለፍ ከሀበሾች ተርታ? ማን ነው የሚበልጠን እኛን በዝምድና? እምቡጥ ለጋ እያሉ ማን አሳደገና? ወዳጅ የሚፈትን በመከራ አደለ ይመስገን ነጃሺ ታሪክ የታደለ። ከዛ ሁሉ ቀለም ከዛ ሁሉ አርማ ቢላል ተመረጠ አዛን እንዲያሰማ። ሀበሾች እኮ ነን መልእክተኛችንን ቀድመን የወደድን ኢስላም እንዲስፋፋ ጎህን የቀደድን በፍቅራችን አንቱን በሙሀባ ያበድን ሌላ ሰው ሲወዱ ሲያነባላችሁ አላስችለን አለ ቀናን ሀበሾቹ።
አልቆ ነው?
አዎ አልቆ ነው።
ማሻአላህ። አነባበብሽም ደስ ይላል። ግጥሙ ላይ ግን አሁንም ተመሳሳይ ቅድም መጀመሪያ አካባቢ የሰጠሁት ተመሳሳይ አይነት አስተያየት ነው ያለኝ። ቆንጆ ነው። አጠር ማለቱ ይበልጥ ቆንጆ ነው። ግን አሁንም ከተራው አገላለጽ ትንሽ ወጣ የማድረግ አካሄድን መከተል አስፈላጊ ነው። የምትገልጪው ሀሳብ ራሱ ሆኖ እያለ ግን የሚገለጽበትን መንገድ ትንሽ ቋንቋዎችንም ቃላቶችንም የተወሰነ እንግዳ የማድረግ አገላለጹንም እንግዳ የማድረግ መንገድ ግጥምን ውብ ያደርገዋል የተሻለ። ይሄ ገብቶሻል? አሁን የገለጽኩት ይሄ አገላለጽ ቆንጆ ነው። ከግጥሙ ያነበብሽበት መንገድም ደስ የሚላለው ቆንጆ ነው።
እንደተባለው ነው፣ ኡስታዝ እንዳለው ነው። ጥሩ ነው።
አመሰግናለሁ።
ማን ልበል ስምሽን?
ስሜ ሀናን ሸምሱ ይባላል። ከአዲስ አበባ።
በምን ዘርፍ ነው የምትወዳደሪው?
በግጥም።
ግጥም። መልካም፣ ቀጥይ።
ለሐቢቢ ከትንሿ ዳሴ ትቢያ ከለበሰች፣ ጣራዋን በክፋት ሽንቁር ከተዳሰች፣ በቅጦ የማይለይ ሌሊት ቢሆንም ቀን፣ ጨለማና ሐዘን ሲቃና ሰቀቀን ኩምሽሽ ያበጃጇት ግራ ዘመም አገሬ ዱንያዋ ቤቴ፣ ነፍስያ የቆለፈው የብርሃን ማለፊያ ጨለማ ጠርቅቶ ከተንዘረፈፈው ሸራፍ እኔነቴ፣ ከተሸነከለ ከጊዜ መንበር ላይ የከተብኩት ጽሑፍ የጫርኩት ደብዳቤ ይነበብ የስሪብ ላይ፣ ዝቅ ካሉት ራሱ ዙፋን ለተደፋው፣ ፊትሁን ለማየት ፍጡር የሚጋፋው ለነቢ የእውነቱ ደጃፍ የመሪነት ዋሱ፣ ደግ መሆን ቀርቶ የደግነት ሚዛን መለኪያው ነው እርሱ። ለእርሱ የክብር ሰንደቅ ከቅዱሳን ጎራ የታላቅነትህ ነጋሪት ይደሰቅ። ለመዲናው ሸጋ ለጀሊሉ አጎብዳጅ ሁሉ የተከለቀ ለእርሱ ለመሰዋት ለክብሩህ ይዘጋጅ። አድርስልኝ ረቢ ለድሃ ተበዳይ ለአባትና ውርሱ፣ ከነፍሴ ጭማሪ ኡመት ፊዳ ቢሆን ይበዛለው ለእርሱ። ለሐቢቢ ከነጃሺ መንደር እፊን ከማትሞላ ግርድፍ ልቦናዬ፣ ከከረፋ ውሌ ከጨቀየ እምነቴ፣ ምንም ከተሞላ ብኩም ማንነቴ፣ አውቃለሁ አውቃለሁ ሐቢቢ በደም እንኳ ጽፌ በጸጸቴ ንዳድ ባደርስ ይህን ግጥም፣ የምርኩዟን እምባ ሀባ ዘለላ እንኳ በፍቅር አይበልጥም። የቅኔውን መዝገብ ከቋንቋ ዘርፌ ዘግኜ ብጨምር አልስተካከልም እባብ ከነደፈው፣ ሲድቅን ሲድቅ አድርጎ ከብርሃን ውቅያኖስ ፍቅርን የቀዘፈው፣ ከሀብት ኑሮ ወርዶ በጭቃ ካደፈው፣ ከሙስአብ ስም አይደርስ አንቱን ተወዳጅቶ ዱንያን ካኮረፈው፣ ጉበቱ ተበልቶ በደል ከቀመሰው ሐምዛን አይደልኔ የገነነ ስሙ ጀነት የደረሰው፣ ቢላልም አይደለሁ የናፍቆቱን ምትክ ደምን ባያራሰው ልቡ በፍቅር ጦር የተቆራረሰው፣ መንገድሁን መርጦ ቤተሰቡን ካጣው አማርን አይደለሁ የተራቡ ለታ ከጎጆ ለክብሮ ጠቦት ላደረሰው፣ ሀይተምን አይደለው ለቆሰለ አንጀቱ ፈጥኖ የደረሰው። ታዲያ ማነኝ እኔ፣ ታዲያ ማነኝ እኔ የአንቱን ቀደር ክብር ለመጻፍ ምሞክር፣ ጨረቃን በጣቴ ልዳብስ ምዳክር? ሀቢቢ የኔ ነገር፣ ሀቢቢ የኡመትህ ነገር፣ ባጢልና በደል ሚዛን የሚደፋበት፣ ክህደት ተለፍፎ ሀቅ የታፈረበት፣ ዛሬ ላይ አማኝ እንዳረፋ ከተርመሰመሰው የሙእሚን እንባ ነው ምድርን ያራሰው። ፍትህ ተቆራርጣ በቀረሽ ሽራፊ በተተወ ቅንጣት የኩፍር ፍርድ ነው ዘመኔን ያዋጣት። ነፍስ እንደ ቄጠማ ከሚታጨድበት ገንዘብ ትራሱን አላማይ ሊተኛበት ሊያንጎላጅበት፣ ኡመትህ አማኛ እንደ አካል ነው ያሉትን ዘንግቶ ሙእሚን ሲንገላታ ሲታረስ ሲበደል ባበጁለት መስኮት ይቃኛል ተኝቶ። ረሃብ ሲበረታ ድንጋይ ያሰሩትን የዘነጋ ወዳጅ ይባክናል ዛሬን ዱንያ ሊመጸወት ተንበርክኮ ከደጅ። አንቱ ግን እኛም በመናፈቅ በውብ አይኖችህ ለእኛው ያለቅሳሉ፣ ረቢ የህዝቤን ነገር የኡመቴን ነገር አደራ እያሉ። ረሃብ በርትቶቦት በአማረው ሆድህ ላይ ድንጋይ አስረዋሉ። ሀቅን ሊያነክሱ ከኩፋር ጭፍራ እጅ ስደትና ረሃብ የድንጋይ ግርፋት ለእኛው ቀምሰዋሉ። የእኛውል የኡመትህ ነገር ዱንያ ፈሳድ ዝሙትና ችግር ጨለማ የሚናፍቅ ክህደት ያሸፈተው ስጋዬና ልቤን አርሽ ከደረሰው በገነነው ስሙ ከጌታ ያስታርቁት እንዲህ ባለ አህዋል በደረቀ ውሎ ኡመትህ እንዳይሞት።
ማሻአላህ አሁን ግጥም የሚመስል ነገር ሰማሁ። ቆንጆ ነው። ከሚቀሩሽ ነገር ያሉሽ ነገሮች ይበዛሉ። ለግጥም ትርጉም የሚኖረው ግጥም ልክ እንደዚህ አስፈላጊ ከጊዜው ጋር አስፈላጊ ጭብጦች ርዕስ ሳይደረጉ ውስጥ ላይ ሲጠቀሱ ሰሚንም ይነካሉ፣ እንዲሰሙም ያደርጋሉ። ቆንጆ ነው ብያለሁ።
እስካሁን ከቀረቡት አሪፍ ነው። ጥሩ ነው። ይበል የሚያሰኝ ከዚህ የተሻለ ነገር እንጠብቃለን ለቀጣይ።
ሰላም አለይኩም።
ሰላም።
ስምሽ?
ፈዲላ ሀይሩ። ፈዲላ ሀይሩ።
ፈዲላ ኬት ነው?
ከፈረንሳይ።
ማሻአላህ። እሺ፣ ምን ይዘሽልን መጣሽ?
ግጥም።
ርዕስ አለው?
አዎ።
ምን ይላል?
ታላቁ ነቢይ ሰለላሁ ዐለይሂ
ሰለላሁ ዐለይሂ ወሰለም። እሺ፣ አንብቢልን።
የግጥሙ ርዕስ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም። የነቢያት መሪ የአንቢዎች አለቃ ተወለዱ ነቢይ በረቢዕ ጨረቃ። ነቢይ ተወለዱ የአንቢዎች አለቃ በሰኞ ንጋት ላይ በረቢዕ ጨረቃ። ነቢይ ተወለዱ ሙሐመዱ የኛ በረቢዐል አወል በ12ኛ። አሚና ሲወልዱ ኑር አለ ፍልቅልቅ የሻምን ህንፃዎች እስከሚያንጸባርቅ። አሚናት ደስ ብሏት ላከች ወደ አያቱ አብዱል ሙጠሊብም መጡ ተደሰቱ። ወዲያው ተሸክመው ወደ ሀረም ሄዱ።
ምስጋና አቀረቡ ለአላህ ለዋሂዱ፣ ስሙንም ሰየሙ ሙሐመድ አሉና የሰማው ሰው ሁሉ ያመስግናሉና። የዓለም ሙስሊምም ያመሰግናል፣ በሰላት በዚክሩ ስማቸውን ይጠራል። ነቢ ሲወለዱ ብዙ ታምር ታይቷል። በመወለዳቸው ዓለም በርቶ ታይቷል። ፈራርሶ አደረ የኪስራ ጉልላት፣ ምድር ማሰመጠው የመጁሳን እሳት። ነቢን ያሳደገች የነቢ ሞግዚት በረከቱል ሀበሽ ኡሙ አይመን ናት። የአባቶ ባሪያ አገልጋይ ነበረች። እስልምናን ይዛ መዲና ሀጀረች። ነቢዩ በሞቱ በ5 ወራቸው ኡሙ አይመን በሞት ተከተለቻቸው። በአረቦች ባህል የተለመደው ልጆችን ማስጠባት እገጠር ልከው፣ ይህንንም ማድረግ ብዙ ጥቅም አለው። ከበሽታ መራቅ ቋንቋ እንዲለምዱ ነው። ይህንንም ባህል ነቢም ተካፍለዋል። ፊ በኒ ሰዕድ ሄደው ሀሊማን ጠብተዋል። እናታቸው ሞቱ በ6 ዓመት፣ ነቢም ከዛም ሄዱ ወደ አያቶት። ነቢ ሲሞላቸው 8ም ዓመት አብዱል ሙጠሊብም ተለዩ በሞት። ታላቁ አጎታቸው የአሊይ አባት አያቶ ሲሞት አሳደጉት። ነቢዩ መሐመድ በህዝቦቻቸው ዘንድ ይታወቁ ነበር በመልካም ባህሪያት። እስኪ እንግለጻቸው በጥቂቶች ቃላት። በእውነተኝነት በታማኝነታቸው፣ ባይበገሪነት በጀግንነታቸው፣ በፍትሃዊነት በጥበባዊነታቸው፣ በቁጥብነት በመንፈሳዊነታቸው፣ በቻይነት በትዕግስታቸው፣ በአመስጋኝነት በቃል አክባሪነታቸው፣ በትህትና በመካሪነታቸው፣ በበጎነት በእንግዳ ተቀባይነታቸው፣ በይቅርባይነት በተጫዋችነታቸው፣ በመልካምነት በበጎነታቸው። ህዝቦቻቸው ነቢዩን በማለት ሰየሟቸው፣ ሙሐመዱል አሚን ሲሉም ጠሯቸው። ነቢ በለጋነት ይህ ሁላ ታምራት ይህ ሁላ ሲፋት ምልክት ነው ነቢ ለታላቁ ብስራት፣ መታጨቶ ነው ኻተመል አንቢያት። ኸድጃን አገቡ በ25 ዓመት፣ ኸድጀቱ ደግሞ በ40 ዓመት። ኸድጃ እርሶን ያገባችሁት በጸባይ በአህላቅ በመላቆት። ኸድጃ ነቢዩን አገዘች ረዳች በችግራቸው ጊዜ በጭንቃቸው ሰዓት። አላህም አዎ ጌታችን አላህም ሰላምታውን በመላይካው ጅብሪል ላከላት። በሂራ ዋሻ ላይ ተመረጡ ነቢ ለታላቁ ብስራት፣ በ40 ዓመታቸው ተቀበሉ ነቢ ኻተመል አንቢያት። ቁረሾች ነቢዩን ስቃያቸውን አበዙባቸው፣ በላያቸው ፈርስ ደፉባቸው፣ በፊታቸው ምራቅ ተፉባቸው። ጠንቋይ ነው ብለው ይላሉ አባትና ልጅን ባልና ሚስትን ብሎም ዘመዳማቾችን ይለያያል አሉ። ወላሂ ንግግሮቹ በጣም ጥፍጥና ያላቸው፣ ስሮቹ የጠለቁ ዛፎች ፍሬያማ ናቸው። እንዴት ይሰቃያል የዓለሙ አይነታ አላህን በማያውቁ የሰው ልጆች ተርታ። አላህም ሊያጸናቸው ጀግና የሆኑ ሰሃቦችን ሰጣቸው። የራሱን ቃል የሆነውን ቁርአንን አወረደላቸው። ህዝቦቻቸው ቢያስቸግሩ ቢያሰቃዩቸው የነቢ መልስ ነበር፣ ያ አላህ እነርሱ አያውቁም ማሯቸው። እነርሱ ባያምኑ እንኳን ልጆቻቸው የልጅ ልጆቻቸው ብሎም ዘሯቸው ያምናል ነበር መልሳቸው። የታላቁ በድር የኡሁድ ዘመቻ፣ የአህዛብ የተቡክ የጧኢፍ ዘመቻ፣ የኸይበር የሁነይን የሙዕታ ዘመቻ፣ የእስክንድሪያው የፋርስ ንጉስ የሮምና የቀይሰር ንጉስ የላኩት ደብዳቤ ያረጉት ዘመቻ ነበር ምክንያቶቹ ዲንን ለማስፋፋት በየአቅጣጫዎቹ። በዚህ ስቃይ መከራና ችግር ልፋቱ አላቆመም ነበር የነቢ እንቅፋቱ። ሞት አይቀርምና ነቢዩ ሲሞቱ አደራቸው ነበር ሰላትም በወቅቱ። ነቢዩ ሲሞቱ ምድሪቷ ጨለመች፣ ነቢዩ ሲመጡ እንዳላበራች። የሴቶች መከበር የፍትህ ሚዛኑ ትእዛዛቸው ነበር ለሁሉም ምዘኑ። የነቢ መምጣት ነው የዓለሙ ኑሩ፣ የኢስላም መስፋፋት በሰላም መኖሩ። እኔስ ምኞቴ ነው በዱንያም ባሄራ ጀነት ነው ምኞቴ በውቢቷ ስፍራ። ለእኔና ለእናንተ ብሎም ለዓለማት እዝነት አድርጎ አላህ የላካቸው አላህ ሱብሓነሁ ወተዓላ ለሰው ልጆች በታላቅ ስጦታነት ያበረከታቸው፣ ታሪካቸውን ያነበበ ሁሉ ያነባላቸው፣ ስለሳቸው ያደመጡት ሁሉ ልባቸውን የሰጡላቸው፣ ቃላቸውና ተግባራቸው ተጣጥሞላቸው ያዩ ሁሉ የመሰከሩላቸው፣ የአላህን ውዴታ የምናገኝባቸው ድንቅ መንገድ ረህመቱን ሊል ዓለሚንን የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም መውደድ። ስላዳመጣችሁ
ማሻአላህ። አንቺ ነው የጻፍሽው ግጥሙን?
አዎ።
ማንበብሽ ደስ የሚል የማንበብ ክህሎት አለሽ። ቃላቶችን ጥርት አድርገሽ ነው የምታወጫቸው። እነዚህ ደስ ይላሉ። ግጥም ነው መጻፍ የምትወጂው ወይስ ጽሁፍ?
ግጥምም ጽሁፍ።
የትኛው ይቀልሻል? የትኛው ደስ ይልሻል?
እኔ ግጥም ደስ ይላል።
ስጽፊው ነው ደስ የሚልሽ ስታነቢው?
ስጽፍም።
መጽሐፍስ እንዲሁ ዝሩ ጽሁፍ ጽሁፍስ ከግጥም ውጭ ያለውን?
አይ እሞክራለሁ።
ቆንጆ። ለእኔ ጎልቶ የተሰማኝ ያነበብሽበት መንገድ፣ ፊደሎች የሚወጡበት ደስ ይላል። ይሄ ትርጉም አለው። ጥሩ ነው። ግን ከሁለቱ አንዱን ምረጭና ለሚቀጥለው ይበልጥ የተሻለ የምትይውን አንቺም አብረውሽ ያሉ ሰዎችም ካሉ እንዲመርጡልሽ አድርገሽ ለየት ያለ፣ አሁን ያነበብሽው ሁሉንም የቀላቀለ ነው። የያዝኩት ግን ያነባበብሽን ጥራት ደስ ይላል። ለሚቀጥለው አጠር ያለ ግጥምም ከሆነ ግጥም መርጠሽ ጽሁፍም ከሆነ ተመጫለሽ።
አየ እሺ፣ ማን ልበል? ከየት ነህ?
ነቢል ሙሐመድ ከአዲስ አበባ።
በምን ዘርፍ ነው የምትወዳደረው?
በግጥም።
በግጥም። Okay። መጀመር ትችላለህ።
መርሐባ። አንቱ የልቤ ሰው፣ በአላህ ስም ይጀመር መውደዴን ፍለጋ፣ ቀለሜን ላዘጋጅ ስላንቱ እንዳወጋ፣ ቢስሚላሂ ለያዝ መዴን ልወስፈው እስኪ ውዴን። ሀቢብ ተወዳጄ አንቱ የኔ ማዛ፣ ስንቱን ማርኮ ጣለ ያንደበትህ ለዛ፣ ፍቅርህ ድምፅ የለውም ገዳይ ያዋዛ፣ በአደጋ ተመቶ መዳኑ እንደራቀ አጥንት አከርካሪ፣ በሳተ ገሞራ ጋይቶ እንደቀለጠ ያለት ስብርባሪ፣ ድንገት እንዳረፈ ቦምብ ፍንጣሪ፣ ከትልቅ ተራራ ቁልቁል እንደመጣ ናዳ ተወርዋሪ፣ መቅኔን እየቀማ ክሳትን አብሳሪ፣ ፍቅርህ ኃይለኛ ነው አንደበት አሳሪ። አንቱ የልቤ ሰው፣ ፍቅርህ ነበልባሉ ዶፍ የቀላቀለው፣ ሲሻው በበረዶ ሐሩር የሚዘፍቀው፣ ሙቀት ባየለበት አካል እያራደ የሚያንቀጠቅጠው፣ መጥገብ ያልታየበት ከጥማት የሚሰጠው፣ ገላን እያሞቀ የሚያርገበግበው፣ እንቅልፍ አሳጥቶ ከሀሳብ የሚያሰምጠው፣ ይህን መሳይ ፍቅርህ ሁሉን ለኔ ብሎ ወደሱ ሰነደ፣ ሰልማን የፋሪሱን ባርነት ላይ ዘፍቆ የፍቅርህ ትኩሳት ይዞ እያጠመደ፣ ቢላል ወዳጅሁን የሀበሻውን ሊቅ ወስዶ እየማገደ፣ ሀሊድን ከሽርክ አምባ ሰይፉላህ አስብሎ ወዲያው ያጠመደ፣ ከዑመር ፋሩቅ ላይ የልቡን መዘውር ባደብ የወሰደ፣ የአይሁዳውያንን ሊቅ ምላስሁ ያወደ፣ ፋጡማን በፍቅር በዝነት ያሳደደ፣ የጎሳ ደም ጸብን የጥላቻን መንገድ መምጣትሁ የናደ፣ ለሐሰን ኢብኑ ሳቢት ግርማ ሞገስ ሰጥቶ ምላሱን ያሰላ ባንቶ ያስወደደ፣ ደግሞ ለቡሲሪ ለእግሩ ጤና ሰጥቶ፣ ደግሞ ለቡሲሪ ለእግሩ ጤና ሰጥቶ መሬት ያራመደ፣ በምርጫ አስገብቶ ስንቱን ያሳበደ፣ ምን አይነት ውበት ነው የሚያሳሳ ገላ፣ ምድር የረገጠ አላየንም ሌላ። አንቱ የልቤ ሰው፣ መልክህ ተሸብርቆ ሲፋህ ተደራጅቶ እኩል አልተገኘም ባንቱ ተለክቶ። በማቃቸው ቃላት በቀለሜ ቀድር የእኛን ህመም ሰበብ ምን እንደው ልዘክር። አንቱ የልቤ ሰው፣ የከዋክብት ብርሃን የጨረቃ ድምቀት የበረዶ ንጻት ሁሉ ቢደመሩም የፊትህን ብርሃን ግማሽ አያበሩም። የአይንህን ጨረር አይነጻጸሩም። የጥርስህን ብልጭታ አይወዳደሩም። ቀን በሚጋርዳት ጨረቃ እንዳልልህ ጊዜ መች ይሰጣል ይሄ ድንቅ ውበትህ። ፀሐይ ነሁ እንዳልል ስጠፉ መች ታየሁ። ምኑን ቢቀባሁ ነው ከሰው የተለየሁ። አንቱ የልቤ ሰው፣ እንደ ኮከብ ጸዳል የሚንቀለቀለው፣ ጨረር መሳይ ብርሃን የተጎናጸፈው፣ ጥቁረት ከንጣት ጋር ቀምሞ የኳለው፣ ተከፍቶ እስኪዘጋ ቀልብ የሚያዋልለው፣ ጉልበት ሸብረክ አርጎ የሚያንቀጠቅጠው፣ ሩህ አስደንግጦ ሞት የሚሰልለው፣ የአይነህ ነጸብራቅ በምን የተኳለው። አንቱ የልቤ ሰው፣ በሽፋሽፍትህ ላይ ምን ውበት ዘነበ፣ ሰልፎ ተቀማጭ በተርታ ያደበ፣ በደማቅ ጥቁረት ላይ ጉድ የተሰበበ፣ ከሐጅብህ ጋራ በኑር የተከበበ፣ በሰው ቆዳ አድርጎ አንቱን ብቻ አስዋበ። አንቱ የልቤ ሰው፣ በኑሮህ ጉልላት ናፍቆትህ መንሽቶት መቅኔው ለታለበ፣ ግርጣት ላሰቃየው ግሳንቅስ ተጭኖት ፊቱ ለወየበ፣ ሳቁ ለጠፋበት በሐዘን ለነተበ፣ ከጤንነቱ ሰልፍ ወጥቶ ለታቀበ፣ አይንህ ይበቃዋል መድኃኒት ለሁሉ አንቱን ለተራበ። አንቱ የልቤ ሰው ወንጋራ ደረቅ ልብ አልዝቦ የሚያቀናው፣ የጫጨን ሰውነት አቁሞ የሚያጸናው፣ ተራን ሰው አንስቶ ከማማ የሚሰቅለው፣ የጭካኔን ጎራ ደምስሶ የሚጥለው፣ በምትኩ ደግሞ እዝነትን አላብሶ ዙህድ ላይ የሚያሰምጠው፣ አሊፈ ሎስላንፎህ ስልክክ የተቃናው እንኳን ወዳጆችህ እናትህ መች ጠግባው። አንቱ የልቤ ሰው አወይ ድርድር ጥርስህ በረዶን ያስናቁት፣ ድንበር ባጣ ንጣት ከወጋገን ጋር እጅግ የፈነጩት፣ ናፋቂሁን ለብደት ገፍተው ያስቀመጡት፣ ቁንጅናን አቆንጅተው ከዙፋን ያወጡት፣ ውበትን ያስዋቡት፣ ፍካትን የሰጡት፣ ለብርሃን ብርሃን ሆነው በድምቀት ያነጹት፣ በጀማል ላይ ጀማል ለፊትህ ቁንጅና በመሆን ያላቁት፣ ስክነት ላጣምሮ ስክነት በማላበስ ሁሌ የሚታወቁት፣ ከምን ተሰርተው ነው ማብራት እንዳያውቁት? ከንፈርህ ተከፍቶ የታዩ እንደሆነ እነዚህ ጉልላት መቻል የለም አሉ ደርሶ ከመርገፍገፍ ወድቆ ከመሰጣት። ሀቢብ የልቤ ሰው ትከሻሁ ላይ ወርዶ የተዘናፈለው የሚያሳሳው ፀጉሩ ተነክቶ የማይጠገብ መለስለስ ከሐሩ ጀሊል ከምን ሰራው አልታወቀም ሲሩ እንኳን ተዘጋጅተው ድንገት ያዩት እንኳ መንገድሁን ይዘው ዳኢም እዛው ቀሩ። በፀጉርሁ ላይ ውበት ማመን ተስኗቸው ሊቆም ይዳዳዋል በትርታቸው እያለቀ ታይቷል ቀልጦ ጀሰዳቸው። አንቱ የልቤ ሰው ብዕሬን ሳነሳ እምባ ይቀድመኛል፣ ባህሪሁን ሳስብ ናፍቆት ይገርፈኛል። የመልክሁን ኸበር የሰማሁ እንደሆን እንዲሁ ልቤን ይነሳኛል። አንቱን ለማወደስ እኔም ቃል ያጥረኛል። ቃል አጠረኝ ማለት ቃል እንደሆነ ግን ፍቅርሁ ይነግረኛል። አንቱ የልቤ ሰው ስላንቱ በመጻፍ ፍቅርሁ አሸንፎት ብዕር የመደረን በዘመንህ ኖሮ ከሚስክ ካምበርሁ ባይስብ እንኳን ጠረን በሐሳብ እየዋኘ ከዛ መለስ ሲል ስምኩን እያነሳ ጅስሙ ከድቶት ሄደ መነመነ ከሳ። አንቱ የልቤ ሰው እንደ አባስ አጎትህ ወይ እንደ ቡሲሪ ስለ አንቱ ሲጽፉ እንዳበሰርኳቸው ተወዳጁ ዛትህ አንድ ቢታያቸው መድኃኒቱን ቀምሰው የሌለውን ወደር አይቻልምና አንቱን ናፍቆ ማደር ያስታግሱ ነበር የናፍቆትህን ጦር። ከአደም ጀምሮ እስከኛው አይነታ ተፈጥሮ በመጣው በረድፍ በተርታ ከቁጥር በማይገባው ገደብ የሌለበት ይውረድ ሰላም እዝነት በእኛው ሙሐመዱ ባመኑበት በሱ በባልደረቦቹ እሱን በሚወዱ።
ማሻአላህ። ትልቁ ነገር ሁሉም የሚጽፈውም ቀለም ማንሳቱ የሚያነበውም ለማንበብ መነሳቱ እሱ የሚያስደስት ነገር ነው። ወደፊትም ቢሆን የሚጠቅምህን አንዳንድ ነጥቦች ጠቅስልሃለሁ። አንተን የጻፍከው ግጥሙን? ማሻአላህ። አንደኛው የመጀመሪያው ርዕሱ ምን ነበር ያልከው? አንቱ የልቤ ሰው። አንቱ የልቤ ሰው ደስ ይላል ርዕሱ። የርዕሱን ሀረግ የምትወጣበት ድምፅህም ደስ ይላል። ግን ርዕስ ማለት የርዕስ ጥቅሙ አንዱ ምንድን ነው? ሀሳብ እንዳይበታተን የሚያደርግ፣ ስትወርድ ወደታች እየጻፍክ የጽሁፉን መጠን ቦታ ውስጥ ማስገባት አያስፈልግም። ግጥም ላይ ረዘመ፣ አነሰ፣ አጠረ የሚለውን የአንድ ገጽ ለመሙላት ትንሽ ልጨምርበት ወይም ከዚህ ስንኝ ችማ ትንሽ ነች አያስብልም። ግጥም ስሜትህ ጋር ካለቀ አለቀ ነው። አራት መስመር ከሆነ ግጥሙ ካለቀ አልቋል ካለ ውስጥህ እዛ ላይ ይቆማል። ለዚህ ትልቁ ጥቅም አንዱ የርዕስ ጉዳይ ነው። ርዕስ ውስጥ የሚጠቀሱ ነገሮች ወደ ርዕሱ መመለስ መቻል አለባቸው። የፈለግከውን መጥቀስ ፈልገህ ከሆን ደግሞ ርዕሱ ያንን ገላጭ መሆን አለበት። ለዛ እዚህ ላይ ርዕሱን እንድትጠቀምበት ነው። ትልቅ ርዕስ ነው፣ ግን ውስጥ ያሉት ነገሮች ትንሽ የተለያዩ ሀሳቦች ተነስተውበታል። ጥሩ ጥሩ አንዳንድ ጥሩ ጥሩ ቃላቶች አሉት። አንዱ ይህ ነው። ሌላው ስለሳቸው በግጥም ውስጥ የምንጠቅሳቸው ነገሮች ትርጉም መኖር አለበት። ምሳሌ ምን ስትል ሰምቻለሁ፣ ካሊድን የገለጽክበት ቦታ አለ። ከዛ ፋሩቅን ያስከተልክበት አገላለጽ አለ። እነዚህ አንተ ጋር ትርጉም ካላቸው ቆንጆ ነው። ለምን ካሊድን ከፊት አደረካቸው፣ ፋሩቅን ለምን ኋላ አደረካቸው? አንተ ጋር ትርጉም ከሰጠ አያስነቅፍም። ግን ስትጽፍ ዝም ብሎ ወርዶብህ ከሆነ ግጥም ላይ ለምን ይህ ቀደመ፣ ለምን ይሄኛው ዘገየ፣ ይሄም ትኩረት እንድሰጠው ነው። ይበልጥ አሁን ለሚቀጥለው ለሌላ ጊዜ ስትጽፍ ራስህ ጋር ትኩረት እና ጥንቃቄ እንዲኖር፣ ግጥም እንደ ሌላው ጽሁፍ ዝም ብሎ ቃላት አይደረደርበትም። ለዛ አጭር ቢሆን ቆንጆ ነው። በዛ ጥረት ውስጥ ግን ሁሉም ትርጉም መስጠት አለባቸው። ለምን ይሄ ከዚህ ቀደመ፣ ለምን ይሄ ቃል ከዚህ እንትን አለ። ሁለተኛው። ሌላ ሶስተኛው ሌላውም ይማርበታል ብዬ ስለማስብ ነው። ሌላው ሶስተኛው ግጥም በተለይ ስለ ረሱሉላህ ሰለላሁ ዐለይሂ ወሰለም ስለ እሳቸው በምንጽፍ ጊዜ ትኩረት ይፈልጋል። የትኛውም ቃላት ትኩረት ይፈልጋል። መጀመሪያ እንዳልኩት ቀለም መነሳቱ ትልቁ ነገር ነው፣ ያስደስታል። ከቅድም ጀምሮ ደስተኛ ነኝ። ትንንሽ ልጆችም ሴቶችም ወንዶችም እናንተ ቀለም መነሳቱ አስፈላጊ ነው። ይሄ የዚህ አይነት መድረክ ትልቁ ጥቅሙም ይሄ ነው። ብዙ ቤት የደበቃቸው መታየት ያለበት ቀለም ይዘው የተቀመጡ አሉ፣ ይሰማኛል እንደዛ። ግን ከዛም ጋር ሆኖ ደግሞ በተለይ ስለሳቸው በሚጻፍ ጊዜ የትኛውም ቃላት መደጋገም አለባት። ለድጋሚ ግጥም ስትጽፍ ከጠቀስኩልህ ሶስት ነጥብ በተጨማሪ ደጋግመህ እንድትጽፈው። ምን ላይ ነው የምጽፈው ስጽፍ ግጥም? ወረቀት ላይ?
ከዛ
ወረቀት ላይ ነው መጻፍ ያለብህ። ግን አንድን ግጥም ሁለቴ ሶስቴ ደጋግመህ ጻፈው፣ እዛው እያነበብክ ያም ለውጥ ያመጣል። እስክርቢቶ ወረቀት ላይ ሲያርፍ፣ ጽሁፍ ሆኖ ሲያርፍ ትርጉም አለው። በስልክ በምን ከሚጻፈው ይልቅ ያ ለሚቀጥለው የተሻለ ነገር እንድታቀርብ ለሁልጊዜም ጥሩ እንትን ይሆናል ብዬ አስባለሁ እንጂ ቆንጆ ነው።
ጥሩ ነው። እንትን ስላረዘምከው እንትኑ የምታየኝ ደግሞ ስላረዘምከው አሪፍ ነው የሚያስብል አይደለም። በጣም የሚጠር አይደለም። የሆነ የተመጠነ ነገር ይዘህ መጣ። አንተ እዚህ ያለህን ነገር ማሳየት ትችላለህ። ሲያቀርብ ያለው የፊቱ ፈገግታ ስለ ሰይዳችን ነው የሚነበበው አይደለ? ያለህን እንትን አገላለጽህን ወድጄዋለሁ። የአነባበብ ስልትህን ይሄ መሆን ያለበት ነው። ስለ ሰይዳችን ነው የሚነበበው። በውብ ፈገግታ ውብ ማንነት የሚገለጽ ነው አይደለም? ይህንን ጥሩ ነው። ከሌሎቹ የተሻለ ነገር ያየሁት አንተ ያነባበብ ስልትህ ከፊት gesture እንትንህ ያምራል። ጥሩ ነው። ስለ ሰይዳችን ነው፣ ደስ የሚል ነገር ነው። ሰለላሁ ዐለይሂ ወሰለም ይበል መሰለኝ። ጥሩ ነው።
ሰላም አለይኩም።
ወአለይኩም ሰላም።
እሺ፣ ከየት ነው?
እኔ ከዚሁ ከአዲስ አበባ ነው።
ከአዲስ አበባ። ስም?
አንዋር እንድሪስ።
ምን ይዘህልን መጣ?
ግጥም ነው ይዤ መጣሁ።
ማሻአላህ። እሺ፣ አቅርብ።
እሺ። ሸፋዬ ሸፋ ሁኑኝ። በአላህ ስም ሸፋዬን ላሞግሰው፣ ወንጀሌ ቢራገፍ ማርታን ብለገሰው፣ እኔ ሳጣሁለት ለአፌ ቃል አነሰው፣ ምን ቃል ብጠቀም ነው የልቤ የሚደርሰው? እጣ ፋንታዬ ፍቅሮ ልቤን ቢዳብሰው፣ አልታየኝ አለ ሌላው እኮ እንደ ሰው። ሸፋዬ ሸፋ ሁኑኝ አንቱ ነዎት የውስጤን የሚረዱኝ፣ የቲም ሁነህ አድገህ ለየቲም የደረስከው፣ በሽርክ ሀገር ተወልደህ ሽርክን ያፈራረስከው፣ የፋጥያ አባት ልብህ የማይደፈርሰው፣ የወዳጅን ልብ በፍቅርህ ያራስከው፣ ሙሐመድ አንተን ነው ዓለም የማትረሳው። ሸፋዬ ሸፋ ሁኑኝ ሸፋፍኑኝ፣ ጉዴ ብዙ ነው በእዝነቱ ያስጠልሉኝ። የእኔ ነቢ በፍቅርህ ነው ዓለምን ያዳረስከው፣ የቂያማ ቀን ለኡመቱ ዋስ ጠበቃው፣ ስምህ በዱንያም በአኼራም የሚያጸድቀው አራህማን ነው ስምህን ከስሙ ያዋሃደው። ለዛ እኮ ነው ልቤን በፍቅርህ ያነደድከው፣ መህሉቁን በናፍቆት የንብርክክ ያስኬድከው። ሸፋዬ ሸፋ ሁኑኝ ሸፋፍኑኝ። በዱንያም በአኺራም ከአንቱ ውጭ መላም የለኝ። የአላህ ተወዳጅ የዓለማቱ እዝነት ታማኝ ተፈቃሪ ተምሳሌት የእውነት አመስጋኝ ተመስጋኝ መሐመድ አህመድ የለኝምና ከእርሱ ውጭ ዘመድ የኔ ነቢ የዓለም ሰላም የኔ እንቁ ፊተ ለምለም እርስዎን የሚመስል አንድም የለም። ሰለላሁ ዐለይሂ ወሰለም። ሙሐመድ ቋንቋዬ ነው መግባቢያዬ፣ ሀቢብ ሀገሬ ነው መኖሪያዬ። ሸፋዬ ሸፋ ሁኑኝ ሸፋፍኑኝ ስራም የለኝ ለቀብር የሚሆነኝ። ሶላቴም አልሞላ ጾሜም ጎደሎ ነው። ዘካም አላወጣሁ እጀ ገንዘብ የለው ሀጅም አላደረኩ የኔ ቢጤ ድሃው አምስቱ እስልምና አልሞላም በእኔ ላይ ኢማኔም የይስሙላህ እንደው ከላይ ከላይ ግን አንቱን እወዳለሁ እጅግ አፈቅራለሁ። ስምዎ ሲነሳ በድንገት አቅሌን እስታለሁ። የያዝኩትን ጥዬ እንዲሁ በራለሁ። ሸፋዬ ሸፋ ሁኑኝ ሸፋፍኑኝ ፍቅሮት ነው እንዲህ የሚያደርገኝ። እናም የኔ ነቢ ወዳጅ የማትከዱት አደራ የዛን ቀን ሲዘጋብኝ ለሃዱ ቀብር ውስጥ ስገባ ሲጠፋኝ መንገዱ ቀብሬ ሲጨላልም ሲይዙኝ ነኪርና ሙንከር መላው ሲጠፋብኝ ነገር ሁሉ ሲከር ሲነበብ ስራዬ ሲገለጥ ወንጀሌ ሲበተን አብሮኝ የነበረ ወዳጅና ጀሌ ወዳጅ ሲጠራሁ የምድረሱት ሁሌ ሸፋዬ ሁኑኝ ያውቃሉና ጉዴን ብርሃን ያድርጉት ያ ጥቁሩ ላሃዴን። ሱናዎትን ለመከተል እጥራለሁና አማላጅ ሁኑኝ ምንም ብሆን መና የተላኩት ለእኔ አይነቱ ነውና። ሸፋዬ ሸፋ ሁኑኝ ሸፋፍኑኝ የኔ ነቢ ከጌታዬ ጋር ያሸማግሉኝ።
ግጥም ላይ ተመሳሳይ እንትኖችን ነው የማየው። ጥሩ ጎኑ ርዕሱ ደስ ይላል። አሁንም ቅድም እንደጠቀስኩት ሸፋ ሁኑኝ አይደል? ይሄ አማርኛ ላይ እንደ ተለምዶም እንደ ቋንቋውም እንደ ተለምዶም እሳቸውን እሳቸው በሚል በአንቱታ መነሳታቸው ውበት አለው። ግጥምም ላይ ቢሆን ውበት አለው። አንዳንዴ አንተ የሚል በነጠላ አገላለጽ ሊመጣ ይችላል። ግን ግጥም ላይ የሚወርድበት ራሱ መንገድ ይኖረዋል። አንድ ድፍርስ የሚል ነገር እሱ ነው። ሸፋ ሁኑኝ ብለሃቸው ከዛ አንተ አንተ የሚል አገላለጽ በመሀል ሲገባ ትንሽ ከላይኛው ጋር ታውቀዋለህ አይደል? እሱ ወጥ መሆኑ ወጥ አንዳንዴ ሊቀላቀል ይችላል፣ ግን ካወራረዱ ውበት ጋር ቢሆን ጥሩ ነው። ሌላው አሁንም መጀመሪያ አካባቢ ይጠቅሰው እንደነበረው ግጥም ሆኖ ሲመጣ በዛ ግጥም ውስጥ ልታስተላልፈው የፈለግከው መልእክት እንዳልኩ ምንድን ነው፣ ስለሳቸው ስሜታችን ለመግለጽ ከሆነ ምንጊዜም አስተያየትም ላያሰጥ ይችላል። የሚጠቀሰው ነገር የምንጽፈው የምናቀርበው ነገር ሸሪዓውን የጠበቀ ከእሳቸው መንገድ ያልወጣ እስከሆነ ድረስ አስተያየት ላይሰጥበት ይችላል። ድምፅም ቀለምም መነሳቱ ብቻ ቆንጆ ነው ተብሎ ይታለፋል። ግን ወደ ውጭ የሚወጣ ለተደራሲ የሚቀርብ ሲሆን ነጥቦች ይነሳሉ፣ የግድ ትኩረት ሊሰጥባቸው የሚፈለግ። ከዛ ውስጥ አንዱ ሊተላለፍ የሚፈለገው መልእክት ምንድን ነው ልታስተላልፈው፣ አንድ እሱን እንደ ነጥብ ትይዛለህ። ሁለተኛ ይህ ነጥብ በምን መልኩ ቢገለጽ ነው ሰሚን ሊማርክ ወይም የገለጽከው መልእክት ተቀባይነት እንዲኖረው ሊያደርግ የሚችለው፣ ሊለውጥ ሊያነቃ የሚችለው የሚለው ላይ ትኩረት ማድረጉ ለውጥ ለለውጥ ይገፋል ብዬ አስባለሁ። ቆንጆ ነው። እንደ መጀመሪያ መሆኑ ጥሩ ነው።
ጥሩ ነው። እኔ ርዕሱን ወድጄዋለሁ ኡስታዝ፣ ሸፋአይ ሸፋ ሁኑ የሚለው። ከዛ ውጭ ግን ለሌሎቹም እንደ ትምህርት የሚሆነው እዚህ ከመቅረቡ በፊት ምንም ነገር አጠገባችሁ ዙሪያችሁ ያሉ ሰዎች ጋር የምታቀርቡትን ነገር ብታሰሙ እኛ ጋር ሳይደርስ እዛ አጠገባችሁ ያለ ሰው ባለሙያም ካለ ነገሮችን ይሆናል አይሆንም የሚለውን ነገር ያሳውቃችኋል ብዬ አስባለሁ። እዚህ ድረስ መድረስ የለበትም። አጠገባችሁ ላለው ሰው ብታሳዩ የምታቀርበውን ግጥም አንተም ይሄ ነገር ይመጥናል አይመጥንም የሚለውን ነገር ለቀጣይም ካለህ እንደዛ ማድረጉ ለሌሎቹም የተሻለ ነው ብዬ አምናለሁ። ጥሩ ነው። ለዛ ነው።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ስምህን አስታውቀን።
ሰዒድ አደም።
ከየት ነው?
ከቡራዩ አካባቢ።
ግጥም ነው ያልከው?
አዎ ግጥም።
እሺ።
ጉዳለሁ ሰይዲ ሰለላሁ ዐለይሂ ወሰለም፣ በገባኝ ልክ ባንቱ ልፍለክለክ፣ ዛሬ አይደለም ገና ከጥንስሱ ያንቱ እጣሁ መምለክ፣ በአወሉ ቀለም መዱ ያገኘው መብረክረክ በጉድህ ነው። የግኝቱ የቀዳው መሳበብ ለዚክርህ ነው። የዓሪፎቹ ቀለማት መራከብ ላንቱ ሆኗል የአክዋኑ ስሪቱ መራተብ። ለቀድርህ ዋንሼ ገና መች ከሲርሁ ታየሁኝ ደርሼ፣ ከገባቸው ከአሪፎቹ ቃላት አጣቅሼ፣ የተኛቸው የኔን ቀለም ለቅልመት ቀስቅሼ መጣሁኝ ላወሳሁ በጉድህ ተወስውሼ። እየፈራው መዳፈሩን ከዝምታስ መናገሩን መረጥኩኝ፣ እንዲረዳኝ ዘንዳ በስምህ ጀመርኩኝ። ጉዳለሁ ሰይዲ ከጉድም ጉድ፣ አንቱን የወደደ አያገኘው መርዱድ፣ ሁሉም ይወድኋል ከሆነ እንጂ መጥሩድ። በእኔ ቀለም ማላቅ ላይገዝፍ ልቅናሁ ፊት ነው የታወጀው በሩህ ዓለም ዝናሁ። የጉድሁ መሸሸግ ሚዕራጅ እስኪወጡ ያልታየው በይፋ፣ የስምህ ማማለድ በነቢ አደም ላይ ያሳየው ቅልጠፋ፣ የዝናሁ መጋነን በሙላው ነቢያት፣ ሩህህ የታደገው የስንቱን ኡመም ቀድሞ ከብዙ በልያት። የነቢያት መባቻ ድምድሙ ሰልማንን የሳበው ኻተሙ፣ እሱ በተጋተው ሲዲቅ የረገበው ጥሙ፣ ሸሪፍ የሸሪፍ ልጅ ሙሐመድ ነው ስሙ። ሹመቱ ያልታየው ላጉል ተፍለክላኪ፣ መዓዛው አማላይ የሆነው ማራኪ፣ መንገሱና ዘውዱ ከእርሱ ተላካኪ፣ የቃላቱ ለዛ አርጉት ተብረክራኪ፣ ለዛው ጣፍጦት ከውኑ ነበር ተሰባኪ። ያየው ከሱ ግድም ይሆናል ታካኪ፣ ባንቱ ተሸብቦ ያንቱ ተማራኪ፣ ባንቱ ተከብክቦ አይሆን ተዝረክራኪ። የዒልሙ መራቀቅ እንዳይለካው ሙላት፣ የሃይባው ወዘና ጠንቶ ያሳየው ጉላት፣ ማይናደው ኑሮ የሲሩ ቁልላት፣ የካበው ሁሉም ላይ የፍቅሩን ጉልላት፣ የሲሩ መንቧለቅ የማይደካው ግባት፣ ሽርኩን ያደረመቀው የሕክመቱ ጥባት፣ ለከውን የደረሰው የልፋቱ ልባት፣ ፍትሐዊ ንጉስ ነው ለሙላውም ነባት። የቁመናሁ ማማር የጸዳሉ ውዛት፣ ስንቱን ያሰተተው ከፍቅር መንደር ግዛት፣ እልፉን ተነቅ ተገናፍሎ ወብቆ በመግዛት፣ ቀልቡን ከተከተው የጀማል ግርዛት። የጀላል የተስኒም ጅረት መፋሰሻ፣ ወደ ጀነት መንደር መጓዣ መፍለሻ፣ የዚክሩ መራከብ የሚለቱ ጥላይ፣ ወደ ገይቡ ዓለም ሆኗል መዳረሻ። ሸእኑ የረቀቀው የጥበቡ ጥልቀት፣ የማዘኑ ድንበር የማሰቡ ምጥቀት፣ እልፍን ትርጉም ይዞ የከላሙ ርቀት፣ አባ ሙራ እንዳርጉት ለማይከስም ውድቀት፣ ውስጥን ተስለክልኮ የከላሙ ድቀት፣ እሱ በሚጠጣ ይሞላ ነበረ የወዳጁ ቀፈት። አለው ወዳጅ በውዱ ተወዳጅ፣ ለፍቅርሁ ፈርቀዳጅ፣ ባንቱ የተያዘ ባንቱ የዋተተ ዘማች ነው ተገዳጅ። ከፊት የሚሰለፈው ባንቱ የተጠለፈው፣ ጋና ከመቅደምህ ንቡወው ሲመጣ ሁዳትህ የላፈው፣ ሳይሸክክህ አምኖ ሚለትሁ ለፈፈው። ከሁሉም ቀደመ ለሪሳላሁ ገባ፣ ቀኝ እጅህ ሆነና ስንቱን ላንቱ ቻለ ሲዲቅ ያንቱ አስሐባ። ጭንቀትህ ጭንቀቱ ህመምህ ህመሙ ምኞትህ ምኞቱ ላንቱ ሲከላከል በጣኢፉ መንደር አገኘው ገፈቱ። ከለታት ውዱ የእኛ ነቢ በሂጅራ ወቅት በስደት ላይ ሳሉ እንዲህ የሚል ከላም ለሲዲቅ አከሉ። ነፍስና ንብረቱን ሳይሰስት ለዲኑ ሲዲቅ በማዋሉ ለእኔ የእውነት ወዳጅ አንተ ነህ ሲዲቁ ሰይዳችን አሉ። ሲዲቅ ተደሱ በሐሴት ታደሱ፣ ከመደሳት ብዛት በጣም አለቀሱ። በማይከስም መውደድ ባንቱ ተዳሰሱ፣ ወደ ጀነት መንገድ በፍቅር ገሰገሱ። መገን ውድሁ ከራህመቱ አፎት የሳበው ሰገባ፣ የሚያለሳልሰው የጀማለው ሃይባ፣ ከአንቱ መኗኗሩ ለአስራር ክብከባ፣ ለአንቱ በመዋደቅ መሸም ነጋ ጠባ፣ ለአንቱ አልነበረም የሲዲቅ ገገባ። ፍቅረሁ ያደረገው ለሁዳሁ ሰለባ፣ ሩሁን ያሳደገው የሲርሁ ምገባ፣ ሲለዩት የላፈው የናፍቆት ለለባ፣ ሂክማው ከሽርክ አንጃ ያሳየው ግደባ፣ ከሽርክ ሰበሰበው የተውሒድ ቅለባ፣ ሩሁን ያነቃው ከስንቱ ሽለባ። ምን ያለ ፍቅር ነው ያደረገው ጋሻ፣ ቢነደፍ ቻል አርጎ ያነባው ባጠልሻ፣ ለአንቱ መደላደል ምቾት ላለማጉደል፣ አንቱን መቀስቀሱ የመሰለው በደል። ምን ያለ ፍቅር ነው ውስጡ እንደ ውስጡ ግጥም ያለ ፊትም፣ ለአንቱ እንደ ሲዲቅ ወዳጅ የለም የትም።
ቆንጆ ነው። ምን ነበረ ርዕሱን? ርዕስ?
ጉዳለሁ ሰይዲ።
ቆንጆ ነው። አንተ ነህ የጻፍከው? ሙሉውንም?
ሙሉ ነኝ።
መጀመሪያ የገባህበት የጀመርክበት እና ጥቂት ወረድ እስክትል ድረስ ያለው ጥሩ ነገር አለ እዛ ላይ። ከዛ በኋላ እየፈረሰ መጣ። መጀመሪያው ላይ የጠቀስከው ነገር፣ የጻፍክበትን መንገድ እዛ ላይ አለ ያንተ ስራ፣ ያንተ ወይም ቀለም የሚባለው ግጥም ላይ። ግን ለሚቀጥለው ባጭሩ አንድን ጉዳይ ብቻ የምጠቅስበት ግጥም ይዘህ ብትቀርብ ደስ ይለኛል። ሲጀምር እስኪያልቅ ድረስ አጠር ብሎ ግን አንድን ጉዳይ ብቻ የሚያነሳ ቆንጆ ነው።
ጥሩ ነው። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ማን እንበል ስምሽ?
ሁስኒያ ኺያር።
ከየት?
ከዚሁ ከአዲስ አበባ።
አዲስ አበባ። ምን ይዘሽ ልመጣሽ?
ግጥም።
ግጥም? አይ እሺ።
እሺ፣ ብስሚላህ። ይድረስ ለታላቁ ነቢይ። ሰላምታ ይድረስ ሰዎች ሲስቁ ሰላም ለሚሆነው ልብ፣ ሰዎች ከሚራቡ ጀሰዱ ከአጥንት ተጣብቆ ለማይበላው ምግብ። ሰላምታ ይድረስ ፍትህ ሲጓደል ዝምታን ለማይመርጠው ቀልብ፣ የፍትህ መለኪያ ሚዛኗ ስትጎድል ለሚሞላው በሀሳብ ሰላም ብያለው። ግና ግና ያስኩት ኸበር ከሰላም የራቀ፣ ሚዛኑ ያልሞላ ብዙ የጎደለው መለኪያው የሾቀ፣ ጎተራው ሲያልቅ ትሪው በመግደሉ በሀሳብ የታነቀ፣ የጀሰዶች ውሃ በእንባ በኩል ወርዶ ፈሶ የደረቀ፣ ክብርን የማያውቅ በንስቷ ሰውነት ስሜቱን ያሸቀ፣ ፍርስራሽ ውስጥ ባለ የጨቅላው ሰውነት ሆድ ይዞ የሳቀ፣ ጨቋኝ የሞላበት ርህራሄ የሌለው እዝነትን የፋቀ፣ የክፋተኞች ሩህ ያ የተበታተነው አንድ ሆኖ ታረቀ። ድህነት ተንቆ ተቻችሎ መኖር ነግሶ የታየበት፣ በአንድ ዳቦ ብቻ ሶስት አራት አምስት ጠግቦ ያደረበት፣ ፈርጠም ያሉ ጡንቾች ለጉልበት ብቻ እንጂ ሀያል ያልሆኑበት፣ የመዝሉሙ እንባ በእጅጉ ተከብሮ ጠብ እንኳን ማይልበት፣ ያኔ ያኔ በእርሶ ዘመን፣ ያኔ በእርሶ ዘመን ሚዛን የሞላበት ፍጹም ሰላም ነበር አድሎም የሌለበት። እንጃ እንጃ ብቻ ብቻ ወደ መጣሁበት ጉዳይ ልሂድና መልእክቴን ልንገሮት ይፍቀዱልኝና። ከአርደል ፍልስጢም ጩኸት ከበዛበት፣ ለቅሶና ሀዘኑ ከተንሰራፋበት፣ ከመንደሮቹ ስር ድምፆች ታፍነው ጸጥ ረጭ ካሉበት፣ ከጋዛ እምቡጦች አንድ ልጅ ነበረች ፍትህ እንደ ውሃ እጅግ የተጠማች። የቲምም ነበረች የአባቷን ጀሰድ ባይኖቿ ያላየች፣ እህት ወንድሞቿን አክስት አጎቶቿን በውልደቷ በአንድ ቀን ያጣች። እናት ይህን አይታ ትዕግስትን ነይታ ሰብሪንም ተሰኘች። ሰብሪንም አደገች። በአላህ ፍቃድ ዛሬ 10ም ሞልታለች። አዎ ሰብሪንም አደገች። ፍትህ መጓደሉን በደንብ አስተዋለች። የንጹሐንን ደም ከመንገዷ ላይ ከእግሮቿ ስር ልብ ብላም አየች። አዎ ሰብሪንም አድጋለች። በህፃን አእምሮ እንኳ የሰላምን ዋጋ በጣም ተረድታለች። እንደ ስሟ ሰብርን በልቧ አንግታለች። አዎ ልክ ነው፣ ሰብሪንም አድጋለች። ነገር ግን ያ የበረታው ልብ፣ ያ ጠንካራው ልብ በአንድ ጊዜ ራደ። አእምሮም ቢሆን ትዕግስት የነበረው የተስፋዎች ሀሳብ እልም ብሎ ሄደ። ለመኖር ስትል ትመገባለች፣ ድስቷንም አንግታ ተራም ጠብቃለች። በአዋቂው ግፊያ፣ በህፃናት ጩኸት በጣም አዝናለች። እንዲህም እንዲያ ብላ ለመጣችበት ምግቡን አገኘች። ከእናት ጋር ለመብላት ቤት ይዞ ለመሄድ በመንገድ ላይ ሳለች በከፍተኛ ድምፅ ድንገት በዳሷ ላይ ፍንድት ሲል አየች። ከእድሜዋ ሰውታ ለምታሳድጋት የእናቷን ሩህ አጣች። በዛች ቅጽበት ነበር ሞትን የተመኘች። ሀዘኗ መሪር ነው ለህፃን አእምሮ እጅግ የከበደ፣ ሞትን የማይፈራ በፍትህ ጉድለት ግን ጨርቅ ጥሎ ያበደ። በዛን ጊዜ ነበር መልእክቷን የላከች በእንባ ታጅባ እንዲህም እያለች፦ ምን ነው ባንቱ ዘመን ሆኜ በተፈጠርኩ፣ የፍትህን ጽዋ ለአንዴ እንኳን ፎት ባልኩ። በዘመኖት ነበር ቂሳስ የመልስ ምት፣ አሁን የለም የለም ፈልጌም አጣሁት። የፍትህ ሚዛኗ ዝቅ ባለ ሰዓት ዝምታን መልስ ሰጠኝ ይኸው የእርሶ እመት። የኔ እንኳን ቀላል ነው ጂሃድ ላይ ስለሆንኩ፣ ብቻ ምን ነው ባንቱ ዘመን ሆኜ በተፈጠርኩ አለች። ለካ እውነት ብላለች። አዎ እኔ እሱ እሷ ዝምታን መርጠናል። የፍትህ ሚዛኗ ትምህርቷን ረስተናል። ልክማ ነበረች እውነት አውርታለች። ፈጠነም ዘገየ ፍትህ ትሰፍናለች። ብቻ የእኛን ተዉት መዝገቡ የሚቀደድ፣ ፍትህ ለሰበከው ሰለዋት እናውርድ። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ።
ማሻአላህ ቆንጆ ነው። ከግጥሙ እኩል ሀሳቡ ከፍ ያለ ሀሳብ አለው። አንዳንዴ ግጥም ወይም የሚቀርብ ስራ ጭብጡ ዝቅ ያለ የሆነና ወይ የሚያስተላልፈው ሊተላለፍ የተፈለገው መልእክት ዝቅ ብሎ የተገለጸበት መንገድ ቆንጆ ይሆናል። አንዳንዴ ደግሞ ሀሳቡ ከፍ ብሎ ውስጥ ግን የተገለጸበት መንገድ ዝቅ ሊል ይችላል። ከሁሉም ቆንጆ ሀሳቡም መግለጫው መንገድም የተዋዋጠ የተዋሃደ ሲሆን ቆንጆ ነው። እንደ አስተያየት እንዳልኩት ሀሳብ ቆንጆ ሆኖ የሚቀርብበት መንገድም ትኩረት መኖር አለበት አብሮ እንዲሄድ ትንሽ የመመጠን፣ እንደገና ግጥም ሲሆን ሊገለጽ የተፈለገውን ሀሳብ፣ ግጥም ትልቁን ስራ የሚሰራው መሸከፍ ላይ ነው። ምጠና አለ። በዛ መሸከፍ ውስጥ በትንሽ ስንኝ ውስጥ ብዙ ነገርን እንዲሸከም ማድረግ እዛ ላይ ትኩረት አድርጊ።
ወዓለይኩም ሰላም ወረሕመቱላህ። ነኢማ ሙሐመድ።
ናም።
ነኢማ ሙሐመድ።
የት ነው?
ከአዲስ አበባ።
ምን አዘጋጀሽ?
ግጥም።
እሺ።
ርዕሱ ዛሬም ያጽፈኛል። ይድረሶት ሰላምታ አንቱ የኛ ፈንታ፣ አምሳያ የሌሎት የዓለም አይነታ፣ የኔነት መጠሪያ ስያሜ ማግኛዬ፣ የማንነቴ ምንጭ ደርሶ መታያዬ፣ ሐቢቢ በርሶ ነው የኔ መክበሪያዬ። ያላህ ድንቅ ባሪያ አንቱ ትልቁ ሰው፣ ስላንቱ በማሰብ ሐሌ የሚፈርሰው፣ ታሪኮን ስሰማ ልቤም የሚረዳው፣ ሙሐመድ ሚለውን አፌም የሚወደው፣ ጣቴም ሳያቅማማ መጻፊያ የሚይዘው፣ ብዕሬም በደስታ ስሞትም የሚያሰፍረው በሌላ እኮ አይደለም ወርቂዋ ባንቱ ነው። ዛሬም ያጽፈኛል፣ ዛሬም ያጽፈኛል ሚቀለኝ ይመስል፣ የቃላት ስብስብ የፊደል ጥርቅም የውስጤን ፍቅሬን ናፍቆቴን አይገልጽም። መፈቀር የሚያንሱት አንቱ የኛ ፈንታ፣ ሰላምታ ይድረሶት በቀንም በማታ። ቀድመው የበጁልን ሀበሻ ለእኛ ብለው ነበረኮ እዛለ ሐቀኛ። አስሐመን ነጃሺ የሐበሻው መሪ፣ ሰውን የማይበድል ሐቅን አስከባሪ። ከዛኔ ጀምሮ በአርዱል ሐበሻ እስልምና ሆነ የባጢል መሸሻ። ባንቱ ሰበብ ምክንያት፣ በእርሶ ሰበብ ምክንያት ዒልምን አስተማሩ የሐበሻ ጀግኖች። እነ ዳንዩል አወል ጀማሉዲን አንይ፣ ሸህ ዑመር ናራጋው፣ እነ ሸህ ቃጥባሪ፣ ሸህ ሙሐመድ ወሊ ሐጀቡዬ ሚሌ፣ አባ ሙሐመድ ድንቅ ሸህ በሽር ደመሌ፣ ንጉሱን ነጃሺ ሸይህ ሲራጁዲን፣ ሐጂ ጀውሐር ሾንኬ ሸይህ ሸረፈዲን፣ አባ ጂፋር እና ሐጂ ዓብዱልሐሚድ፣ ሸህ አሕመድ ሰላሌ፣ ሐጂ በሽር ዳውድ የዲን መስመራቸው ከነቢ የሚዛመድ፣ ኑር ሁሰይን የባሌ ዓብዱላህ ሐረሪ በሐቁ መንገድ ላይ ዒልምን አስተማሪ። እኚህ እና ሌሎች የሐበሻ ጀግኖች በረሱሉ ምክንያት ሙዕሚንን መሪዎች፣ ስራቸው የሚቀጥል በእኛ በአማኞች፣ አላህ ያደርጋቸው የጀነት ወራሾች። እናም ዛሬም ያጽፈኛል ሊቀለኝ ይመስል፣ ሙሐባው በልቤ መኖሪያውን ሰርቶ፣ ስሞት በአፌ አምሮ ተበጅቶ፣ ሌላን ተፈቃሪ ሁሉንም አስትቶ። እንዴት ነበር ኧረ አንተራ ቢን ሸዳድ ገኖ የሚታወቀው ግጥም በመሸምደድ፣ የቱን ቃል ተጠቅሞ የቱን አሳምሮ ሐርፎች እያጠሩት የሚገልጹት አምርሮ። ግን እኮ አይገኝም አንቱን የገለጸ ነቢህ እንዲህ ናቸው ብሎ የሰረጸ። አንቱ የኛ ነቢ እጅግ ትልቁ ሰው፣ ፍቅር ራሱ የሚያምረው ሐቢቢ ባንቱ ነው። ስላንቱ ለማውሳት አንቱን ለማወደስ ቃላቶች ፍለጋ ብልም ስብር ግንድስ መቼም አላገኝም ዝንታለም ብዳስስ። የልቤ ሐሴቱ የሩሔ መሸሻ ፍቅሬዋ አንቱ ኖት የሙእሚኑ ጋሻ። መቼም የማልገልጸው ጀማሉን ከትቤ ብቻ ያስጽፈኛል ማይታክተው ልቤ። አንቱን ለመመልከት ካላህ ባልወፈቅ ኡመቶት ሆኛለው አንቱን የምናፍቅ።
ከኔ ቢርቀኝም ሀገሩ መዲና ውዴ ጥሩኝ እንጂ ወዲያው ላቀና። ሁሉም ያወድሳል የሚወደውን፣ እኔም ላወድሰው የመዲናውን። እንዲህ ብሎ ገጥሟል አንደኛው ሙእሚን። ዛሬም ያስጽፈኛል፣ ዛሬም ያስጽፈኛል ሊቀለኝ ይመስል፣ ከመጻፊያው ዘንዳ ከብዕሩ ግቢ ሁሌም ያስብለኛል ሰሉ ዐለ ነቢ። ለዛሬው መኖሬ መገኘት ሰበቤ ሴትም በመሆኔ መብቴን ማስከበሬ ነቢ ካንቱ ውጪ ማንቆመ ለክብሬ። ብቻ ብቻ የሚያጽፈኝ ነቢ ነቢ ምለው ናፍቆቴን መግለጫ ማደርገው ባጣ ነው።
ማሻአላህ ቆንጆ ነው ርዕሱ። ርዕሱን የተከተለ ሀሳብ ወደ መጨረሻ አካባቢ ትንሽ ጠቀሽ እንጂ የመጀመሪያዎቹ እንትኖች ርዕስ ይቆጥባል፣ ርዕስ መስመር ያስይዛል። ለሚቀጥለው ምንድን ነው የምታደርጊው? አንድ ሀሳብ የያዘ አንድን ሀሳብ የሚያነሳ ይሄው ርዕስ ቢሆንም ቆንጆ ነው። እንዴት ነበር ያልሽው? ዛሬ የሚያጽፈኛል
ሚቀለኝ ይመስል።
ይቀለኝ ይመስል ብቻውን ይሄ ትልቅ እንትን ይይዛል። ውስጥ የተዘረዘሩት የባሰ ይህንን ውበት ያጠፉታል። ዛሬ የሚያጽፈኛል ይቀለኝ ይመስል በዚሁ ርዕስ ምጥን ያለ ነገር ብታመጪ ለሚቀጥለው በደንብ ትኩረት ሰተሽበት ቆንጆ ነው። አንተራ እብን ሸዳድን እንዴት አስገባሽው ግጥም ውስጥ?
በዘመናቸው ታዋቂ ገጣሚ ነበር እና በአሁን ዘመን እሱም እሳቸውን አልገለጸም። ቢያንስ በዚህ ዘመን ደግሞ የእሳቸውን የሚያክል ገጣሚ ለማሰብ።
ደስ ብሎኝ ነው እንግዳ ነገር መጠቀሱ፣ አንተራ መገለጹ ደስ ብሎኝ። የገባበት መንገድ አሁን ከደገምሽልኝ ደስ ይለኛል። እንዴት ነበር?
እንዴት ነበር? ኧረ አንተራ ቢን ሸዳድ ገኖ የሚታወቀው ግጥም በመሸምደድ የቱን ቃል ተጠቅሞ የቱን አሳምሮ ሀርፎች እያጠሩት የሚገልጹት አምርሮ።
አልቻለም ለመግለጽ ለማለት ነው። ጥቆማ ለመስጠት ያክል አንተራ ብን ሸዳድ ከነቢዩ ዓለይሂ ሰላቱ ወሰላም መምጣት በፊት በዘመነ ጃሂልያ የነበረ የግጥም ሰው ነው፣ የቅኔ ሰው ነው። ግጥማቸው ለውድድር ወይም ሙዓለቃት ተብለው ካዕባ ላይ ከተንጠለጠሉላቸው የግጥም ውድድር ተደርጎ ያሸነፉ ግጥሞች ካዕባ ላይ የመሰቀል እድል ይሰጣቸው ነበር። ከነዛ ውስጥ አንዱ ነው። እሳቸውን አልገለጸም። ከዚህ አሁን ከሰጠሁት ፍንጭ ጋር አያይዘሽ መግለጽ ትችላለሽ አንተራን። መግባቱ ግን ያው የቀለም ሰው የቅኔ ሰው ስለሆነ ከቀለም ከግጥም ጋር መካተቱን ደስ ብሎኛል። ሌላው እንዳልኩሽ መጀመሪያ ያነሳሁትን ነጥብ እሱ ላይ ትኩረት አድርጊ። ቆንጆ ነው።